ጌታ ይመስገን። እግዚአብሔር ይህን ጊዜ ስለሰጠን የተመሰገነ ይሁን። ዛሬ የምናየው ሮሜ ምዕራፍ 3ን ነው። ከቁጥር 27 ጀምሮ እንቆምና ሮሜ ምዕራፍ 3 ከቁጥር 21 ጀምሮ እናነባዋለን። ከቁጥር 21 ጀምሮ እናነባለን። ባለፈው ሳምንት ያየነው ነው። በጌታ ስም አነባለሁ። አሁን ግን በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ ያለ ሕግ ተገልጧል። እርሱም ለሚያምኑ ሁሉ የሆነ በኢየሱስ ክርስቶስ በማመን የሚገኘው የእግዚአብሔር ጽድቅ ነው። ልዩነት የለምና ሁሉ ኃጢአትን ሰርተዋልና የእግዚአብሔርም ክብር ጎድሏቸዋል። በኢየሱስ ክርስቶስም በሆነው ቤዛነት በኩል እንዲያው በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቁን ያሳይ ዘንድ ነው። ራሱም ጻድቅ እንዲሆን በኢየሱስም የሚያምነውን እንዲያጸድቅ አሁን በዚህ ዘመን ጽድቁን ያሳይ ዘንድ ነው። ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው? በሥራ ሕግ ነውን? አይደለም፣ በእምነት ሕግ ነው እንጂ። ሰው ያለ ሕግ ሥራ በእምነት እንዲጸድቅ እንቆጥራለንና። ወይስ እግዚአብሔር የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው። እንግዲህ ሕግን በእምነት እንሽራለንን? አይደለም፣ ሕግን እናጸናለን እንጂ። ቅዱስ አባታችን እግዚአብሔር ሆይ ተመስገን። ስለዚህ ቀን ተመስገን። ስለሰጠህን ቀን ተመስገን። በሕይወት ስላለን ተመስገን። ወደዚህ መምጣት ስለቻልን ተመስገን። ለመዘመር አንደበት ስለሰጠህን ተመስገን። ቃልህን ለመስማት እግዚአብሔር ሆይ ጆሮ ስለሰጠህን፣ ልባችንን ስላዘጋጀህልን ተመስገን። እግዚአብሔር ሆይ እንድንፈልግህ እንድንናፍቅህ ልባችን አንተን አንተን እንዲል ስላረክል እግዚአብሔር ሆይ እናመሰግንሃለን። ሌሎች ብዙ ነገሮች በልባችን ሊሞሉ ይችላሉ። ነገር ግን አንተን እንድንፈልግ፣ አንተን እንድንናፍቅ፣ ቃልህን እንድንፈልግ በልባችን አንተን መፈለግ ስላስቀመጥክ እግዚአብሔር ሆይ ያለ መንፈስ ቅዱስ እገዛ ይህ ስለማይሆን እናመሰግንሃለን። እግዚአብሔር ሆይ ከፍጥረታችን የቁጣ ልጆች የነበርነውን በሚገርም መንገድ በጸጋህ አድነህ ከአእምሯችን በላይ በሆነ መንገድ እግዚአብሔር ሆይ እኛን ዋጅተህ ልጆችህ ስላረከን፣ በቤትህ ስላኖርከን፣ ስላወቅንህ አምላካችን እግዚአብሔር ሆይ እናመሰግንሃለን። ከእኛ ጋር ልትኖር ስለወደድክ እግዚአብሔር ሆይ እኛን ስለመረጥክ፣ ወደህን ስላዳንከን እግዚአብሔር ሆይ ያልወደድንህን እኛን ስለወደድከን እግዚአብሔር አምላካችን ሆይ እናመሰግንሃለን። ስለዚህ ቀን በእውነት እናከብረሃለን። ቃልህን እንድታስተምረን እንፈልጋለን። በቃልህ ሰንሰለቶች እንደሚበጠሱ እናውቃለን። በቃልህ ያለማወቅ ጨለማ እንደሚገፈፍ እናውቃለን። በቃልህ ልባችን እንደሚያርፍ፣ በቃልህ ከስጋት እንደምናርፍ፣ በቃልህ እግዚአብሔር ሆይ ልባችን አንተን ወደ መውደድ፣ አንተን ወደ መናፈቅ፣ በአንተ ወደ መርካት፣ በአንተ እርፍ ወደ ማለት ልባችን እንደሚገሰግስ እናውቃለን። እግዚአብሔር ሆይ እናመሰግንሃለን። ቃልህ እግዚአብሔር ሆይ እረፍት ይሰጣል፣ እፎይታ ይሰጣል፣ ሰላም ይሰጣል፣ ደስታ ይሰጣል። እግዚአብሔር ሆይ ቃልህ አእምሮን ያሳርፋል። እግዚአብሔር ሆይ ቃልህ ከሚታየው ነገር ባሻገር ያለውን ደስታ ያቀምሳል። ከሚታየው ነገር ባሻገር ያለውን ነገ በሙላት የምናገኘውን እረፍትና ደስታ ዛሬ በቅምሻ እንድናገኝ ያስችላልና ቃልህ እግዚአብሔር ሆይ በመንፈስ ቅዱስ ቃልህ እንዲገለጥልን እንጸልያለን። ይህን የሚቋቋም ክፉ ሁሉ በኢየሱስ ክርስቶስ ስም የተመታ ይሁን። የሰዎችን አእምሮ፣ የሰዎችን ልብ በተለያየ ነገር የሚጠልፍ፣ በተለያየ ነገር የሚተበትብ፣ የሰሙትን እንዳያስተውሉ የሚለቅም፣ የሰሙት ቃል በልባቸው እንዳይኖር የሚለቅም የክፉ አሰራር በኢየሱስ ክርስቶስ ስምና ስልጣን በዚህ ሰዓት የተመታ እንዲሆን እንጸልያለን። እግዚአብሔር ሆይ አንተ ብቻ ተናገር። አንተ ብቻ በመካከላችን ተገኝ። እግዚአብሔር ሆይ ሁሉን ነገር በዚህ ቦታ የሚካሄደውን እያንዳንዱን ነገር ላንተ ብቻ እናስገዛለን። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን።
እግዚአብሔር ይባርካችሁ። እንግዲህ ባለፈው ሳምንት እንዳየነው ሐኪም ቢሮ ተቀምጠን ነበረ እና ዶክተሩ ብዙ ምርመራዎችን ይዞ፣ የተለያዩ መመርመሪያዎችን ይዞ ከዛ ውጤት ተነስቶ ይሄ ያለባችሁ፣ ይሄ ያለባችሁ፣ ይሄ ያለባችሁ፣ ለሞት የሚያበቃ ነው እያለ ሲዘረዝር ሲዘረዝር ቆይቶ ባለፈው ሳምንት አሁን ግን በሚል ደስ በሚያሰኙ ሁለት ቃላት መፍትሄ እንደነገረን አይተናል። በዚህ መፍትሄ ውስጥ ምንድነው ያየነው ነገር? እግዚአብሔር ኃጢአተኛውን የሚያጸድቅና እሱም ራሱ ጻድቅ እንደሆነ አይተናል። እግዚአብሔር ያጸደቀን በጸጋው ነው። እኛን በማጽደቅ እግዚአብሔር የራሱንም ጽድቅ ገልጧል። ይህም ቢሆን ግን የእግዚአብሔር ክብር፣ የእግዚአብሔር ጽድቅ በእኛ ላይ የተንጠለጠለ አይደለም። የእግዚአብሔር ጽድቅ በእኛ ላይ depend የሚያደርግ አይደለም። ፀሐይን እንዳናይ የሆነ ነገራችን ቢጎድል፣ ፀሐይን ማየት ባንችል የፀሐይ ክብር አይቀንስም። የፀሐይ መኖሯ አይቀንስም። እኛ ማየት አልቻልንም ማለት የለችም ማለት እንዳልሆነ ሁሉ ማለት ነው። እግዚአብሔር ጻድቅ ነው። የእግዚአብሔርን ጽድቅ እኛ ማየት አለመቻላችን የእግዚአብሔርን ጽድቅ አይቀንሰውም። እኛን ባያድንም ኖሮ እግዚአብሔር ጻድቅ ነበረ። ስለዚህ የእግዚአብሔር ጽድቅ በእኛ ላይ አይደለም ያለው። እግዚአብሔር የሰውን ዘር በሙሉ ቢያጠፋም ጻድቅ ነበረ። በጥፋት ውሃ ጊዜ እግዚአብሔር የጥፋት ውሃ አምጥቶ እነዛን ሁሉ ኃጢአተኞች ማጥፋቱ ፍትህ ነው ለእግዚአብሔር። እግዚአብሔር ጻድቅ ነው፣ በትክክል ነው የፈረደው። የሚገርመው ከዛ መካከል ኖህንና ቤተሰቡን መታደጉ ነው የሚገርመው። በሎጥ ዘመን እግዚአብሔር እሳትን ማውረዱ በሰዶም ላይ ፍትህ ነው፣ ትክክለኛ ፍርድ ነው። እግዚአብሔር የጽድቅ እርምጃ ነው የወሰደው። የሚገርመው ከዛ መካከል እግዚአብሔር ሎጥንና ቤተሰቡን ማዳኑ ነው። ዳዊትን አለመቅጣቱ አይገርመንም። አብርሃምን አለመቅጣቱ እግዚአብሔር አይገርመንም። ነገር ግን እነሱን ካዳነ በኋላ እነ ኖህንም እነ ሎጥንም ምንም እንከን የሌለባቸው ሰዎች ስለነበሩ አይደለም። ነገር ግን እነሱን በትዕግስት ካለፈ በኋላ ሂሳቡ ግን በክርስቶስ ላይ እንደተወራረደ አይተናል። ለዚህ ነው እስከ ክርስቶስ መምጣት ድረስ የነበሩ ሰዎች እግዚአብሔር ያልፈረደባቸው፣ እግዚአብሔር የታደጋቸው፣ እግዚአብሔር ያኖራቸው፣ እግዚአብሔር ሕይወት የጨመረባቸው ሰዎች የተረፉት እግዚአብሔር በክርስቶስ ላይ የሚሰራውን ነገር አስቀድሞ ስላሰበ እነዛን በይደር ማቆየቱን፣ በትዕግስት ማቆየቱን ተመልክተናል። እስከ ዛሬ የነበሩ ሰዎች፣ አሁንም ያሉ ሰዎች፣ ከዚህም በኋላ የሚኖሩ ሰዎች በአንዱ በኢየሱስ ሕይወትና ሞት፣ በአንዱ በኢየሱስ ሞትና ትንሣኤ እንዴት ኃጢአታቸው ሊሰረይ ቻለ? እንዴት የአንዱ ኢየሱስ ሕይወት፣ የአንዱ ኢየሱስ ሞት፣ የአንዱ ኢየሱስ መታዘዝ፣ የአንዱ ኢየሱስ ትንሣኤ የዚህን ሁሉ ቢሊዮን ሕዝብ ኃጢአት እንዴት ሊያወራርድ ይችላል? የአንዱ ኢየሱስ ብለን ብንጠይቅ ተገቢ ጥያቄ ነው። ለምንድን ነው ይሄን ሁሉ ሊያወራርድ የሚችለው? የአንዱ ኢየሱስ ሕይወት ከዚህ ሁሉ ቢሊዮን ሕዝብ ሰዎች ሕይወት በላይ ስለሆነ ነው። ዋጋው infinite ስለሆነ ነው። እንከን የለሽ ሕይወቱ፣ እግዚአብሔርን ማስደሰቱ፣ ሰው ሆኖ በምድር ላይ ሲኖር የነበረው ሕይወት፣ የነበረው ማንነት የኢየሱስ ክርስቶስ የተለየ ስለሆነ ልዩ ነው። ይሄ ሁሉ ሕዝብ ቢደመር ከኢየሱስ ሕይወት ጋር ሲወዳደር የኢየሱስ ሕይወት ይበልጣል። አምላክ ሰው ሆኖ በምድር ላይ የኖረበት ሕይወት በመሆኑ የኢየሱስ ሕይወት ከዚህ ሁሉ ይበልጣል። ዛሬ የምናየው ከቁጥር 27 ጀምሮ ያለው ክፍል ትምክህት እንግዲህ ወዴት ነው በማለት ነው የሚጀምረው። ይሄ ክፍል ከ3:27 ጀምሮ እስከ ምዕራፍ 4 ቁጥር 25 ድረስ፣ ማለትም እስከ ምዕራፍ 4 የመጨረሻው ቁጥር ድረስ የሚሄድ ክፍል ነው። በዚህ ውስጥ ዋናው ሐሳብ ከ3:27 እስከ 4:25፣ እስከ 4 የመጨረሻው ቁጥር ድረስ ያለው ዋናው ሐሳብ እምነት ነው። ስለ እምነት ነው የሚያወራው። እምነትን ከተለያዩ ነገሮች ጋር እያነጻጸረ ነው የሚናገረው። ለምሳሌ ዛሬ በምናየው ውስጥ ከ27 እስከ 31 እምነትን ከሕግ ስራ ጋር እያወዳደረ ነው የሚነግረን። ወደ ምዕራፍ 4 ገብተን ከቁጥር 1 እስከ 8 ብናነብ ደግሞ እምነትን ከሕግ ከስራ ጋር፣ ይቅርታ፣ ከስራ ጋር እያወዳደረ፣ አብርሃምን እየጠቀሰ ከስራ ጋር እያወዳደረ ይነግረናል። ከቁጥር 9 እስከ 12 ስንሄድ ደግሞ ከግርዘት ወይም ከግዝረት ጋር እያወዳደረ ነው የሚነግረን።
ከቁጥር 13 ጀምሮ ስናነብ ደግሞ ከሕግ ጋር እምነትን እያወዳደረ ነው የሚነግረን። ስለዚህ የዛሬው ትኩረታችን እምነት ከሕግ ስራ ጋር በንጽጽር ሐዋርያው ጳውሎስ ያቀረበበት ክፍል ነው። እምነት በእነዚህ ስድስት ቁጥሮች ውስጥ እምነት አምስት ጊዜ ተጠቅሶ ነው የምናየው። የተደጋገመ ቃል፣ ልክ እንደ Bible study ብናወራ በዚህ ክፍል ውስጥ የተደጋገመው ቃል የቱ ነው ብንል ከምናወጣቸው ቃላት መካከል ከዋነኞቹ አንዱ ምንድን ነው? እምነት ነው። እምነት ነው። ምክንያቱም ቁጥር 27 ላይ በእምነት ሕግ ነው ይላል። ቁጥር 28 ሰው በእምነት እንዲጸድቅ እንቆጥራለን ይላል። ቁጥር 29 እና 30ን ስናይ በእምነት የሚያጸድቅ አምላክ እያለ ይናገራል። እንደገና የተገረዘን ስለ እምነት ያልተገረዘንም በእምነት ብሎ ይናገራል። ስለዚህ እምነት የሚለው ቃል አምስት ጊዜ ተደጋግሟል። ስለዚህ ዋናው ሐሳብ እዚህ ውስጥ ወደ ምዕራፍ 4ም ስንገባ እምነት ነው። ከላይ ባለፈው ሳምንት ያየነው ስለ ጸጋ ነው የሚናገር። ጸጋው አድኗችኋል ብሎ ነግሮን፣ አሁን ግን ስለ እምነት የሚያነሳው ለምንድን ነው ብለን ከጠየቅን በጸጋ ብቻ መዳናችን ዋና ነገር ነው። በኋላ እንደምናየው እምነት አላዳነንም፣ ጸጋ ነው ያዳነን። በእምነት ነው የዳንነው፣ ግን እምነት አላዳነንም። ዋናው የዳንነው ዋናው ነገር በጸጋው ድናችኋል የሚል ነው። ነገር ግን በእምነት ብቻ መዳናችንን ከሳትን በጸጋ መዳናችን ይጠፋብናል፣ ይናዳል። ስለዚህ በጸጋ ብቻ መዳናችንን ለማስጠበቅ በእምነት ብቻ መዳናችንን መረዳት አለብን። በእምነት ብቻ መዳናችንን ከተረዳን፣ እምነት ምን ማለት እንደሆነ ከተረዳን፣ በእምነት ብቻ መዳናችን ከገባን፣ በጸጋ ብቻ መዳናችንን ወይም ጸጋው ያዳነን መሆኑን እናስተውላለን፣ እንጠብቃለን። ስለዚህ በጸጋ መዳናችንን ለመያዝ የዳነው በእምነት መሆኑን መረዳት አለብን። ይሄኛው ስለዛኛው ነው እንጂ ያኛው ስለዚህኛው አይደለም። ያኛው ስለዚህኛው አይደለም። ዋናው ነገር በጸጋ ነው የዳነው። የእግዚአብሔር ጸጋ ነው ያዳነን፣ እምነት አይደለም ያዳነን። የዳነው ግን በእምነት ነው። በእምነት መዳናችንን መነጋገር የሚያስፈልገን የዳነው በጸጋ መሆኑን ለመረዳት ነው። አለበለዚያ የዳነው በስራ ነው ወደሚል እንመጣለን፣ በእምነት ካላልን በስተቀር ግር ቢል እንኳን እንደርስበታለን። ስለዚህ ቁጥር 27 ሲጀምር ትምክህት እንግዲህ ወዴት ነው ብሎ ይጠይቃል። ትምክህት እንግዲህ ወዴት ነው ይልና ትምክህት ቀርቷል፣ እሱ ቀርቶ ሌላ መጥቶ ነው የሚለው። ቀርቷል፣ እምነት ትምክህት የለም። ትምክህት የቀረው አዲስ ኪዳን ላይ አይደለም። ትምክህት የቀረው ልክ ኢየሱስ ክርስቶስ ሲመጣ አይደለም። በብሉይ ኪዳንም ቢሆን ትምክህት ቦታ የለውም። ወደ ምዕራፍ 4 ስትገቡ ስለማን ነው የሚናገረው? ምሳሌ አምጥቶ ስለ አብርሃም ነው የሚናገረው። ስለዚህ አብርሃምም እንኳን ትምክህት የለውም። በእምነት ነው የዳነው። ማንም ሰው ትምክህት ሊኖረው አይገባም። ክርስቶስ ሲመጣ አይደለም ትምክህት የቀረው። እግዚአብሔር አስቀድሞም ለትምክህት ቦታ ለሰዎች አልሰጠም። የሚመካበት ነገር የሰው ልጅ የለውም። ምዕራፍ 4 ቁጥር 2ን ብናይ፣ ምዕራፍ 4 ቁጥር 2ን፣ አብርሃም በስራ ጸድቆ ቢሆን የሚመካበት አለውና። ጸድቆ ቢሆን ኖሮ በስራ፣ አብርሃም የጸደቀው ግን በስራ አይደለም። ስለዚህ አብርሃም ምን የለውም ማለት ነው? ትምክህት የለውም በማለት ይነግረናል። አይሁድ ግን በማንነታቸው የመመካት ዝንባሌ ነበራቸው። ሕጉ ተለይቶ ከሌላው ሕዝብ ለነሱ ስለተሰጠ፣ እግዚአብሔር ስለመረጣቸው፣ ለእግዚአብሔር ከሌላው ሕዝብ የተለየ ቀረቤታ እንዳላቸው በማሰብ ይመጻደቁ ነበረ። ሕጉን መጠበቅ ችግር የለውም። ሕጉን ግን ከእግዚአብሔር ጋር ልዩ ግንኙነት ያለው ለመሆን እንደ ዋስትና፣ እንደ መመኪያ፣ እንደ መመጻደቂያ መቁጠር ግን አደገኛ ነው። የሰማይ ምርጦች እንደሆኑ ነበረ የሚያስቡት። ሐዋርያው ጳውሎስም እንደዚህ ነበር የሚያስበው። ስለ ድሮ ሲናገር ፊልጵስዩስ ምዕራፍ 3 ላይ የሚዘረዝራቸው ነገሮች አሉ። ከቁጥር 3 ጀምሮ፣ ፊልጵስዩስ ምዕራፍ 3 ከቁጥር 3 ጀምሮ፣ ከቁጥር 4 መጀመር እንችላለን፣ ግን 3ን ይዘን እንሂድ። እኛ በመንፈስ እግዚአብሔርን የምናመልክ፣ በክርስቶስ ኢየሱስም የምንመካ፣ በስጋም የማንታመን እኛ የተገረዝን ነንና፣ እኔ ግን በስጋ ደግሞ የምታመንበት አለኝ። ሌላ ሰው ማንም ቢሆን በስጋ የሚታመንበት እንዳለው ቢመስለው እኔ እበልጠዋለሁ።
በስምንተኛው ቀን የተገረዝኩ፣ ከእስራኤል ትውልድ፣ ከብንያም ወገን፣ ከዕብራውያን ዕብራዊ ነኝ። ስለ ሕግ ብትጠይቁ ፈሪሳዊ ነበርኩ። ስለ ቅናት ብትጠይቁ ቤተ ክርስቲያንን አሳዳጅ ነበርኩ። በሕግ ስለሚገኝ ጽድቅ ብትጠይቁ ያለ ነቀፋ ነበርኩ እያለ ይዘረዝራል። መመካት ቢያስፈልግ የጽድቅ ጥማቴ ምን ድረስ ነው? ቤተ ክርስቲያንን እስከ ማሳደድ ድረስ ነው። ሕግን በመጠበቅ ረገድ ቢሆን ያለ ነቀፋ ነበርኩ። ዕብራዊነት ነው፣ የዕብራውያን ዕብራዊ ነኝ። መመካት ቢያስፈልግ አሉኝ። ሰው በስጋው ይመካል፣ እኔም ደግሞ ከእግዚአብሔር ጋር በነበረን ነገር መመካት እችላለሁ። በመገረዝ የተገረዝኩ ነኝ። ግን ሲደመድም ምን ብሎ ነው የሚደመድመው? ቁጥር 7 ላይ ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። ስለዚህ ቁጥር 3 ላይ ሲጀምር የምመካው በማን ነው? በክርስቶስ ነው። ድሮ ግን እንዴት ነበር የሚመካው? ሕግን በመጠበቅ ያለ ነቀፋ፣ ከዕብራውያን ዕብራዊ እንደዚህ ነኝ እያለ የሚመካው ነገር ነበረው። ስለዚህ አይሁድ እንደዚህ ናቸው፣ ይመካሉ። ሕጉ ስለተሰጣቸው ይመካሉ። ከሌላው ሕዝብ የተለየነን በማለት ይመካሉ። ይሄ ትምክት ግን ለአይሁድ ብቻ የተሰጠ አይደለም። አይሁድ ላይ ብቻ የሚታይ አልነበረም። ለምሳሌ ምዕራፍ 1 ቁጥር 30 ላይ ሐዋርያው ጳውሎስ ሲዘረዝር ሐሜተኞች ይላል አሕዛብን፣ አምላክን የሚጠሉ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች ይላል። ስለዚህ አሕዛብም ምኖች ነበሩ ማለት ነው? ትምክህተኞች ነበሩ፣ ትዕቢተኞች ነበሩ። አሕዛብም አይሁዳውያኑ ብቻ አይደለም ይመኩ የነበሩት። ስለ ሞራል ትኩረት የሚሰጡ moralizers ም ምዕራፍ 2 ቁጥር 3ን ብንመለከት፣ ምዕራፍ 2 ቁጥር 3 አንተም እንደዚሁ በሚያደርጉ የምትፈርድ ያንንም የምታደርግ ሰው ሆይ አንተ ከእግዚአብሔር ፍርድ የምታመልጥ ይመስልሃልን ሲል ይህንኑ ነው የሚናገረው። ይመካል። እኔ እጠብቃለሁ ሕጉን፣ እኔ ሞራል አለኝ፣ የሞራል ሰው ነኝ አሉ እንጂ እነንትና የሚሉ ሰዎች ነበሩ። ስለዚህ ሐዋርያው ጳውሎስ በትምክት ጉዳይ የሚከሰው ሁሉንም ነው። ሲጀምር ሁሉንም ነው። ሶስቱንም የህዝብ ግሩፖች ወይም ቡድኖች ነው የሚነቅፈው። ምክንያቱም ትምክህት የሰው ዘር ሁሉ በሽታ ነው። እንደ ሀገራችን ፖለቲካ ትምክህትን ለአንድ ቡድን መስጠት አይቻልም። መጽሐፍ ቅዱስ የሚናገረው ትምክህት የሰው ልጆች ሁሉ በሽታ ነው። በዚህ ዘመንማ እንዲያውም ትምክህት ወይም ኩራት ወይም በእንግሊዘኛው pride ቀን ወር ተሰጥቶት የሚከበር ነው አይደል? የኩራት ቀን እኮ ማለት ነው። የትምክህት ቀን በምን? በውድቀት፣ በምን? በኃጢአት የኩራት ቀን ተደርጎ እንደ ጣዖት የሚከበር የሚመለክ ቀን ነው። ትምክህት የሰው ዘር ሁሉ ችግር ነው። ትምክህት በርካታ ገጽታዎች አሉት። ልዝብ ትምክህት አለ። ደረቱን ነፍቶ እየተንጎማለለ የሚሄድ ትምክህት አለ አይደል? በጨዋ ቋንቋ polite መስሎ ምናምን አለ ትምክህት። Rude በሆነ ሁኔታ የሚገለጥ ትምክህት አለ። ቀብረር ያለ ትምክህት አለ። የሰው ዘር ሁሉ ችግር ነው ትምክህት። ነገር ግን ኢየሱስ ክርስቶስ በሰራው ስራ የዳንበትን ጉዳይ በሚመለከት ግን እግዚአብሔር ሰዎችን ያዳነው ለሰዎች ለትምክህት የሚሆን አንዳችም ነገር ሳይተው ነው። አንዳችም ነገር ሰዎች ሊቆጥሩት የሚገባቸው ነገር የለም። ሰርተው ያገኙት አይደለም። በኋላም እንደምናነበው ወደ ምዕራፍ 4 ስንገባ ሰርተው ያገኙት ቢሆን ኖሮ ምናቸው ይሆን ነበር? ደሞዛቸው ይሆን ነበረ። ቁጥር 4፣ ምዕራፍ 4 ቁጥር 4፣ ለሚሰራ ደሞዝ እንደ ዕዳ ነው እንጂ እንደ ጸጋ አይቆጠርለትም። ነገር ግን ለማይሰራ ኃጢአተኛውን በሚያጸድቅ ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። በስራው ለዳነ ሰው መዳን ደሞዙ ነው፣ ጸጋ አይደለም። ስለዚህ ያ ሰው በጸጋ አልዳነም ማለት ነው። በስራዬ ነው የዳንኩት ብሎ፣ ሕግን በመጠበቄ ነው የዳንኩት ብሎ የሚናገር ሰው፣ እኔ ልቤ ቀና ስለሆነ ነው የዳንኩት ብሎ የሚያምን ሰው ለሱ ድነት ደሞዙ ነው እንጂ ጸጋው ስላልሆነ በጸጋ ድኛለሁ ብሎ ሊናገር አይችልም። ማንም ሰው እንዲህ አድርጌ ነው የዳንኩት ማለት አይችልም። ትምክህት የት አለ? ለትምክህት የሚሆን room የለም።
ስለዚህ የዳንነው በጸጋ ነው እንጂ በደሞዝ አይደለም። እግዚአብሔር የመረጠን በሆነ በሆነ ነገራችን ላይ ተመስርቶ አይደለም። ማንም ሰው ለመመካት የሚያስቆጥረው ነገር የለውም። ሐዋርያው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 4 ቁጥር 7 ላይ እንደዚህ ይላል፣ አንተ እንድትበልጥ ማን አድርጎሃል? ያልተቀበልከውስ ምን አለህ? የተቀበልክ ከሆንክ ግን እንዳልተቀበልክ የምትመካ ስለምንድን ነው? ምን ያልተቀበልከው ነገር አለ? ከተቀበልክ ደግሞ እንዳልተቀበለ ሰው ለምን act ታረጋለህ? እንዳልተቀበለ ሰው ለምን ትኩራራለህ? ምንድን ነው ያልተቀበልከው? ለትምክህት የሚሆን room፣ ለትምክህት መንቀሳቀሻ የሚሆን ክፍተት እግዚአብሔር አልተወልንም። የእግዚአብሔር ስጦታ ነው ጽድቅ፣ የእግዚአብሔር ጸጋ ነው መዳን። ስለዚህ እንዴት እንመካለን? በሕግ ቢሆን ኖሮ ሰዎችን ያደረግኩት ማለት ይችላል። በእምነት ሲሆን ግን፣ ሌላው አካል በሰራው ስራ ላይ ሲሆን ግን የምንመካው በማን ነው? በሰራው ላይ ነው። ለዚህ ነው መጽሐፍ ቅዱስ ለትምክህት አንድ ቦታ ብቻ የሚተወው፣ የሚመካ በእግዚአብሔር ይመካ። ኤርሚያስ ይነግረናል ምዕራፍ 9 ቁጥር 24 ላይ፣ ሐዋርያው ጳውሎስ አንደኛ ቆሮንቶስ 1:30 ላይ የሚነግረን ይህንን ነው። ጽድቅም ቅድስናም ቤዛነትም ሁሉ የሆነው ይላል አንደኛ ቆሮንቶስ 1:30 ላይ በእርሱ ነው። ስለዚህ የሚመካ በማን ነው መመካት ያለበት? በእግዚአብሔር ነው መመካት ያለበት። በክርስቶስ ኢየሱስ ነው መመካት ያለበት። ለሌላ የሚሆን ትምክህት አልተወልንም። ምክንያቱም እግዚአብሔር ያዳነን እኛን ለማዳን የመረጠው መንገድ ለመላእክት እንኳን ለመረዳት ግራ አጋቢ ነው። ለሰይጣንም ግራ አጋቢ ነው። C.S. Lewis የሚባለው ጸሐፊ ታውቁት ይሆናል። Screwtape Letters የሚል አንድ መጽሐፍ አለው። ዝነኛ መጽሐፍ ነው እና እዛ መጽሐፍ ላይ senior ጋኔን ለ junior ጋኔን ምክር የሚሰጥበት ነው እና ደብዳቤ ይጻጻፋሉ እና ይኸውልህ እንደዚህ አድብተህ ነው የምትገባው እያለ ደብዳቤ ይጽፍለታል። እና በአማርኛ አልታተመም፣ ግን ትርጉሙን በተለያዩ ሰዎች ሰርተውት አንብቤያለሁ። አልታተመም እና እዛ ላይ ትልቁን ጋንጩር ነው አድርገው ስሙን የሰጡት እና ስለ ሰዎች ነው የሚያወራው። እኔ እኮ ምናቸውን አይቶ ነው እነዚህን ጨባ ምናምን አይነት ማለት ነው። እኛ እያለን አጠገቡ፣ እኛ እያለን እንደዛ በክብር የነበር እነዚህን እዚህ ግቡ የማይባሉ ምናቸው ደግሞ እኮ እነሱን ሆኖ ሊያድናቸው ሄደ። ምንድን ነው ያየባቸው እነዚህ ሰዎች ላይ ብሎ እነዚህ ፍጡራን ላይ እያለ ጋንጩሩ senior ጋኔን መሆኑ ነው። የ junior ኡን ረስቸዋለሁ። የምታውቁ በኋላ ታስታውሱኛላችሁ። ለእኛም አስገራሚ ነው፣ ለሰይጣን አስገራሚ ነው፣ ለመላእክቱ ራሱ አስገራሚ ነው። ሌሎች ክፍሎች ላይ ስታዩ ለመላእክቱ ራሱ እግዚአብሔር እኛን በጸጋ ማዳኑ፣ እግዚአብሔር እኛን እንዲሁ መውደዱ፣ እግዚአብሔር እኛን እንዲሁ መምረጡ እንቆቅልሽ ነው። እምነት ለትምክህት አይመችም፣ አይመችም። እምነት ለትምክህት አይመችም። ተፈጥሯዊ ሰው ጸጋን የሚጠላው ለዚህ ነው። አንተ ምንም ማድረግ የለብህም፣ ምንም ማድረግ የለብህም፣ በቃ ማመን ብቻ ነው፣ መቀበል ብቻ ነው ሲባል ተፈጥሯዊ ሰው ለምን የሆነ ነገርማ ማድረግ አለብኝ፣ የሆነ ነገርማ ማዋጣት አለብኝ፣ የሆነ ነገርማ ይዤ መምጣት አለብኝ ነው የሚለው። ይፈልጋል የሆነ ነገር ማድረግ። እምነት ለትምክህት ቦታ የለውም። Do you think ሰማይ ቤት ስንገናኝ "I did it" የምንል፣ ሐዋርያው ጳውሎስን ፈልገን ፖል፣ እዛም ፖል ነው የምትሉት መቼም፣ አፋችን ላይ የለመደው brother Paul ነው እንጂ ሐዋርያው ጳውሎስ ቅዱስ ጳውሎስ ስለሌለብን ሄደን "Paul, I did it፣ ጴጥሮስ" የምትሉ ይመስላችኋል? ዮሐንስ በቃ ደረስኩ እኮ መጣው፣ አየኸኝ አደል? I did it፣ አየኸኝ አደል? ልጆቼ እንደሚሉኝ አየኸኝ አየኸኝ እያየኋችሁ፣ አዎኝ እያየኋችሁ ነው።
በቃ የሆነ እንደሱ መባል ተፈጥሯዊ ሰው ይፈልጋል። እና ሰማይ ቤት ሄደን እንደሱ የምትሉ ይመስሏችኋል? ሰማይ ቤት አንዳችን የሌላኛችንን አንጀባ እየሰማን የምንውል ይመስላችኋል? ይመስላችኋል? ብንባባል ምንድን ነው የምንባባለው? አይገርምም ተገኘው እኮ እዚህ። አይገርምም የኢየሱስ ስራ፣ አይገርምም የእግዚአብሔር ስራ፣ አይገርምም ጸጋው፣ መጣው እኮ ማለት መጣን ብለን እንገረማለን። ማርቲን ሉተር ያለው ነገር አለ። ሰማይ ቤትን በሚመለከት ሶስት ነገሮች ይገርሙኛል ይላል። ከዚህ በፊትም አንድ ሁለቴ ነግሬያችኋለሁ። የመጀመሪያው እዚህ ይገኛሉ የተባሉ ሰዎች አለመገኘታቸው አለ። Church ውስጥ አንደኛ ደረጃ መዳቢ የነበሩ ሰዎች ማለት ነው፣ የሉም። እሱ ይገርመኛል አለ። ሁለተኛ እዚህ አይገኙም የተባሉ ሰዎች መገኘታቸው አለ። እንትናማ በቃ ወራጅ ቀጠና ነው ያላችሁት፣ እዛ አባል መሆኑን እንኳን በቅጡ የማታውቁት ሰው እዛ ቁጭ ብሎ እሱ ይገርመኛል አለ። ሶስተኛው እኔ ራሴ እዚያ መገኘቴ ይገርመኛል አለ። እጋራዋለሁ እኔም። እና እዛ ስንገኝ የምንደነቀው ሁላችንም አይገርምም የኢየሱስ ስራ፣ አይገርምም የጌታ ስራ፣ እኔን እኮ አዳነኝ፣ ተገኘው እዚህ ከነ አብርሃም ጋር ተገኘው እኮ፣ ከነ ዳዊት ጋር ተገኘው እኮ፣ ከነ ጳውሎስ፣ ከነ ጴጥሮስ፣ ከነ ዮሐንስ ጋር ተገኘው እኮ፣ ከቤተ ክርስቲያን አባቶች ጋር ተገኘው እኮ ብለን የምንገረመው በጸጋው ስለዳንን ነው። አይገርምም የኢየሱስ ስራ? የምንደነቀው የኢየሱስን ስራ ነው። የምንገረመው በእግዚአብሔር ስራ ነው እንጂ ለኛ የሚሆን I did it የሚያሰኝ አንድም ክፍተት ድነት ውስጥ የለም። አቤት እግዚአብሔር የሰራው ስራ ነው የምንለው። ኃጢአቴን አጥቦ ቆሻሻዬን አንጽቶ ነው የምንለው። ትምክህት እንግዲህ ወዴት ነው? በሰማይ መኩራራት የለም፣ እግዚአብሔርን ማመስገን እንጂ። አሁንም ልናመሰግን ልንጀምር እንችላለን። ጌታ የተመሰገነ ይሁን። ግን የት ጋ ነው የቀረው? ቁጥር 27 የት ጋ ነው የቀረው? በየትኛው ሕግ ነው የቀረው ነው የሚለው። ራሱ ጥያቄ እያቀረበ ራሱ ይመልሳል። ትምክህት እንግዲህ ወዴት ነው ጥያቄ፣ መልሱ ቀርቷል። በየትኛው ሕግ ነው የቀረው? በስራ ሕግ ነውን? በስራ ሕግ ነውን ይጠይቃል። መልሱ ምንድን ነው? አይደለም። ታዲያ ትምክህት የቀረው በየትኛው ሕግ ነው የቀረው? መልሱ እዛው አለ፣ በእምነት ሕግ ነው እንጂ። ስለዚህ ሕግን ራሱ ሐዋርያው ጳውሎስ ለሁለት ከፍሎታል ማለት ነው። የስራ ሕግ አለ፣ የእምነት ሕግ አለ። ስለዚህ ሲጀምር ትምክህት ቀርቷል። አሜን። ታዲያ በየቱ ጋር ነው የቀረው? በየትኛው ሕግ ነው? በእምነት ሕግ ነው ወይስ በስራ ሕግ ነው የቀረው? በስራ ሕግም አልቀረም። ስራ ካለ ሰዎች ይመካሉ፣ ሰርቼ ነው ይላሉ። የቀረው ግን በምን ውስጥ ነው? ትምክህት በእምነት ሕግ ውስጥ ነው የቀረው ብሎ ትምክህት በስራ ሕግ ውስጥ እንዳልቀረ፣ ነገር ግን ትምክህት በእምነት ሕግ ውስጥ እንደቀረ ነው የሚነግረን። በእምነት እንደዳነ የሚያቅ ሰው ለትምክህት ቦታ የለው የለው፣ የሚያስቆጥረው ነገር የለው። አሁንም C.S. Lewis የተባለ ጸሐፊ Mere Christianity የሚል መጽሐፍ አለው። ወደ አማርኛ እምነት ለጠያቂ አእምሮ ተብሎ ተተርጉሟል። እዛ ላይ የሚናገረው ነገር አለ። ምዕራፍ 8 ላይ ክርስቲያን ሆኖ ትዕቢት ወይም ትምክህት የሚታይበት ሰው የሚያመልከው imaginary የሆነ አምላክን ነው፣ ምናባዊ አምላክ ነው የሚያመልከው። ትምክህት የተነቀፈው በክርስትና ውስጥ ብቻ ነው። በክርስትና ክርስትናን የሚያውቅ ሰው በክርስትና ዓለም ውስጥ የክርስትና ዝንባሌ ያለው ነው እንጂ pride ለዓለም ንጉሥ ነው። ሰይጣን የወደቀውም በሱ ነው። የሰው ሁሉ ነገር ነው። ትምክህትን የሚጠላ፣ ኩራትን የሚጠላ ካለ ክርስትና ብቻ ነው። ስለዚህ ክርስቲያን ሆኖ ለትምክህት ዝንባሌ ያለው ሰው የሚያመልከው ምናባዊ አምላክን ነው። ሰይጣንንም ሰይጣን ያደረገው ትምክህት ነው፣ ኩራት ነው። ስለዚህ ሐዋርያው ጳውሎስ የሚላቸው አሁን ይሄን ሁሉ የሚናገረው ለምንድን ነው? በጸጋ ነው የዳንነው ሲል አይሁድ በጸጋ አስተምሮ ላይ ጥያቄ ስለሚያነሱ እየተከላከለ ነው። አሁን እዚህ ጋር ትምህርቱን ካስተማረ በኋላ አሁን defensive ነው፣ ጥያቄያቸውን እያነሳ ምላሽ ነው የሚሰጠው። ስለዚህ እስካሁን ባስተማርኩት ትምህርት ውስጥ የቱ ጋ ነው ለትምክህት ቦታ ያለው እያለ ነው ሐዋርያው ጳውሎስ ጥያቄውን የሚያቀርበው። ድነትን በጸጋ በመቀበል ውስጥ ትምክህት የለም፣ የለም፣ የሚያስቆጥር ነገር የለም። ሰዎች ምሕረትን በተለያየ መንገድ ሊያገኙ ይችሉ ይሆናል ከምድራዊ ወንጀል። ነገር ግን ሕሊናን ነፃ የሚያደርገው ነገር በክርስቶስ ብቻ ነው የተገኘው። ምክንያቱም በዕብራውያን ምዕራፍ 10 ላይ እንደዚህ ይላል። ዕብራውያን ምዕራፍ 10፣ በጉ ሊመጣ ያለው የበጎ ነገር እውነተኛ አምሳል ሳይሆን የነገር ጥላ አለውና፣ ስለዚህም በየዓመቱ ዘወትር በሚያቀርቡት በዚያ መስዋዕት የሚቀርቡትን ሊፈጽም ከቶ አይችልም። እንደዚህማ ባይሆን የሚያመልኩት አንድ ጊዜ ነጽተው ከዚያ በኋላ በሕሊናቸው ኃጢአትን ስላላወቁ ማቅረብን በተዉ አልነበረምን ይላል። ስለዚህ የብሉይ ኪዳን መስዋዕቶች ምን አያነጹም ማለት ነው? ሕሊናን ነፃ አያደርጉም። በክርስቶስ የተገኘው ግን የሰዎችን ሕሊና ምን ያደርጋል? ነፃ ያደርጋል። ስለዚህ መዝገቡ ባዶ ነው የሚሆነው። የወንጀል መዝገቡ ሪከርዱ ባዶ ነው የሚሆነው። ስለዚህ ለትምክህት የሚሆን ቦታ የለም። በብሉይ ኪዳን ግን ካህናት ደጋግሞ መስዋዕት እያቀረቡ እንኳን የሰዎች ሕሊና ነፃ አልነበረም። እንዲያውም እኮ ካህን ማለት የሉካንዳ ሰራተኛ ነው። ታውቃላችሁ? ካህን ነኝ ብሎ ሄዶ ምንድን ነው ስራው? በግ ሲያርድ፣ ሲበልት፣ የሚቃጠለውን ሲያቃጥል ነው የሚውለው። እና የሉካንዳ ሰራተኛና ካህን መካከል ብዙ ልዩነት ያለ አይመስለኝም፣ በዛን ዘመን ማለት ነው። በክርስቶስ የተገኘው ግን የሰዎችን ሕሊና የሚያነጻ ነው። እናም ለትምክህት ቦታ የለም በጸጋ መዳን ውስጥ ማለት ነው። ግን ትምክህት ያልቀረው በሕግ ስራ ውስጥ ነው። በእምነት ሕግ ውስጥ ግን ይሄ የለም። እምነት ውስጥ ትምክህት የለም። ትምክህት ውስጥ እምነት የለም። ሁለቱ mutually exclusive ናቸው። አንዱ ባለበት ሌላ የለም። ትምክህት ባለበት እምነት የለም። እምነት ባለበት ትምክህት የለም። እምነት ውስጥ ትምክህት የለም። ትምክህት ውስጥ እምነት የለም። ሰው እንዴት በእምነት ይመካል? እምነት ማለት እኮ መቀበያ ነው። እጃችን ተዘርግቶ፣ የልባችን እጅ ተዘርግቶ ማለት ነው። ለምንድን ነው የተዘረጋው? ለመቀበል። ሰጪው እኛ አይደለንም እንበል። በጣም በብዙ ሚሊዮኖች የሚቆጠር ዕዳ አለባችሁ። ማን አበድሮኝ በሉ እንግዲህ በልካችሁ በጥቂት ሺዎች የሚሆን ዕዳ አለባችሁ እና በቃ ተጨንቃችኋል። ከዛ ድንገት አንዱ መጣና ዕዳችሁን የሚሞላና የሚተርፍ ገንዘብ ሰጣችሁ። ቆጠራችሁ እና ሄዳችሁ ከፈላችሁ። ወይም ኧረ በመቁጠር ለምን ትደክማላችሁ? ቼክ ሰጣችሁ። ከዛ ቼኩን ወሰዳችሁ እና ምንድን ነው አሁን እንድትመኩ የሚያረጋችሁ? እኔ ብሩን ባልቆጥር ኖሮ ዕዳዬ አይከፈልም፣ ቆጠርኩና ከፈልኩ እኮ ብላችሁ ነው የምትመኩት ወይስ ሰጠኝ እኮ ብላችሁ ነው የምትመኩት? ቼኩን ተቀብሎ መስጠት ምንድን ነው የሚያስመካው? ለዛውም ከዚህም ያነሰ ነገር ነው የምናወራው። የዳንነው በጸጋ ነው። እኛ ምን አረግን? ለመቀበል እጃችንን ዘረጋን። ምኑ ነው የሚያስመካው ታዲያ? ስለሰጠን ነው የዳንነው ወይስ ስለተቀበልን ነው? መቀበላችንን እንደ ስራ፣ እንደ መዋጮ እንዴት ነው የምንቆጥረው? እምነት አያድነንም፣ አያድነንም። እምነት የሚያድነን እግዚአብሔር ነው። እምነታችሁ አጽድቋችኋል የሚል ቃል መጽሐፍ ቅዱስ ውስጥ የለም። ጸጋው በምን አድኗችኋል? በእምነት። ያዳነን ማን ነው? ጸጋው። የእግዚአብሔር ጸጋ ነው ያዳነን። እምነታችን አላዳነንም። ጸጋው ነው ያዳነን። ጸጋው ግን በምን በኩል ነው ያዳነን? በእምነት በኩል። እምነት መቀበያ ነው፣ መነሻው አይደለም። የተዘረጋውን እጅ ካልተቀበልክ አልዳንክም። ከተቀበልክ ትድናለህ። ግን የእግዚአብሔር የተዘረጋ እጅ ነው። ጸጋው በእምነት አድኗችኋል ነው የሚለው እንጂ እምነታችሁ አድኗችኋል አይልም። ያመንነው እምነታችንን አይደለም፣ ያመንነው እግዚአብሔርን ነው። እምነታችን ያረፈው በእግዚአብሔር ላይ ነው እንጂ እምነታችን ያረፈው በእኛ ላይ አይደለም።
እምነታችን ያረፈው በእምነታችን ላይ ቢሆን ኖሮ ለመመካት ቦታ አለን። ስለዚህ ማንም ክርስቲያን ያዳነኝ እምነቴ ነው ሊል አይችልም። ያዳነን ምንድን ነው? ጸጋው ነው ያዳነን። እምነታችን አላጸደቀንም። በእምነት ጸድቀናል እንጂ እምነታችን አላጸደቀንም። በእምነት ጸድቀናል፣ ግን እምነታችን አላጸደቀንም። ያጸደቀን ማን ነው? ጸጋው ነው ያጸደቀን። By grace through faith መንገዱ ነው፣ መቀበያችን ነው እንጂ እምነት የሚያድነው የእግዚአብሔር ጸጋ ነው። የሚያድነው እምነት አይደለም፣ ወይም እምነታችን አይደለም። የሚያድነው የእግዚአብሔር ጸጋ ነው። ካልሰጠን ምኑን እንቀበላለን? የእግዚአብሔር እጅ ካልተዘረጋ ምን እንቀበላለን? ለዚህ ነው እምነት ትምክህት የሌለው። እምነት ውስጥ ትምክህት የለም። ትምክህት ውስጥ እምነት የለም። ትምክህት ካለ ያ እምነት የዳንበት እምነት አይደለም። የእምነት genuinity የሚፈተሸው ትምክህት አለው ወይስ የለውም ነው። ትምክህት ካለው እሱ እምነት genuine እምነት አይደለም። እሱ እምነት የዳንበት እምነት አይደለም። ነገር ግን ክፍሉ የሚነግረን ትምክህት እንግዲህ ወዴት ነው? እርሱ ቀርቷል። በየትኛው ሕግ ነው የቀረው? በስራ ሕግ ነውን? አይደለም። ማለት በስራ ሕግ ውስጥ ምን አለ ማለት ነው? ትምክህት አለ። የቀረው ግን በየት ውስጥ ነው? በእምነት ሕግ ውስጥ ነው ይላል። ስለዚህ እምነትና የሕግ ስራ ተቃራኒዎች ናቸው ማለት ነው። ቁጥር 28 ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። ያለ ሕግ ስራ ባለፈው ሳምንትም ስናነብ ከእምነት ውጪ apart from the law ብሎ እንደተናገረ አሁንም ደግሞ የሚለው ሰው ያለ ሕግ ስራ በእምነት እንዲጸድቅ እንቆጥራለን። ተደራሲያኑ አብረውት እንደሚቆሙ እንደሚቀበሉት በማሰብ እኛ እያለ እንቆጥራለን እያለ ይናገራል። ስለዚህ ሰው የሚድነው በስራ አይደለም። ሰው የሚድነው በማመን ብቻ ነው። ያለ ሕግ ስራ ማለት ግን ሕግ አያስፈልግም ማለት እንደሆነ ወደ ታችም ይነግረናል። ሮሜንም እየገፋን ስንሄድ ምዕራፍ 12፣ ምዕራፍ 13፣ 14፣ 15 እያልን ስንገባ የሚዘረዝራቸው ነገሮች አሉ፣ እንመጣባቸዋለን። ሕግ ባለፈውም እንዳየነው ሕግ ወደ ክርስቶስ የሚያመጣ ነው፣ ሞግዚት ነው። ገላትያ ላይ እንደሚናገር መንገድ ጠቋሚ ነው፣ አቅጣጫ ጠቋሚ ነው እንጂ መዳኛ አይደለም። የእኛን አቅም ማነስ የእግዚአብሔርን የጽድቅ ደረጃ የሚያሳይ መንገድ ጠቋሚ ነው እንጂ መዳኛ አይደለም። ይሄንን ባለፈውም አይተናል፣ ወደፊትም ጠቆም ያደርጋል። ለምሳሌ ምዕራፍ 8 ቁጥር 2 በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛልና ይላል። ምዕራፍ 9 ቁጥር 31 እና 32፣ 31 እና 32 አሕዛብ ከእምነት የሆነ ጽድቅ እንዳገኙ ሲናገር እስራኤል ግን የጽድቅን ሕግ እየተከተሉ ወደ ሕግ አልደረሱም። ሕጉን እየተከተሉ ግን አልደረሱም። ስንደርስበት እናያለን። ቁጥር 29 ወይስ እግዚአብሔር የአይሁድ አምላክ የአይሁድ ብቻ አምላክ ነውን? የአሕዛብስ ደግሞ አምላክ አይደለምን? አዎን፣ የተገረዘን ስለ እምነት ያልተገረዘንም በእምነት የሚያጸድቅ አምላክ አንድ ስለሆነ የአሕዛብ ደግሞ አምላክ ነው ይላል። እውነት ነው፣ አይሁድ privilege ነበራቸው። ሮሜ ምዕራፍ 9 ላይ ስትገቡ ኪዳንም ልጅነትም ሌላም ነገር እየዘረዘረ የእነርሱ ነበር ይላል። ግን የሚዳነው በሕግ ቢሆን ኖሮ አሕዛብ አይድኑም ነበረ። ግን እግዚአብሔር የአይሁድ አምላክ ብቻ ነው ወይ? ይህን አሁን ሐዋርያ ጳውሎስ የሚላቸው በሮሜ ላሉ አይሁድ ክርስቲያኖች እንዴ ምን ነካችሁ? የሚዳነው በሕግ ከሆነ እኮ እግዚአብሔር የአይሁድ አምላክ ብቻ ሊሆን ነው። እግዚአብሔር የአይሁድ አምላክ ብቻ ነው እንዴ? የአሕዛብስ አምላክ አይደለም እንዴ? ታዲያ እነሱስ መዳን የለባቸውም እንዴ? እግዚአብሔር ለሰው ፊት የሚያደላ ከሆነ እኮ የእነሱ አምላክ አይደለም ማለት ነው። ምን ማለታችሁ ነው? እግዚአብሔር የአይሁድ አምላክ ብቻ ነው ወይ ብሎ ይጠይቃቸዋል። አይደለም። አንዱ ጌታ የሁሉ ጌታ ነው። ለጥቁሩም ለነጩም፣ ለወንዱም ለሴቱም፣ ለግሪኩም ላልሰለጠነውም ለሰለጠነውም፣ ለተማረው ላልተማረው፣ ለአይሁድ ለአሕዛብ ያለው አንድ አምላክ ነው። ሌላ አምላክ የለም። ከእግዚአብሔር ውጭ አምላክ የለም።
አይሁድም ይህንን ያምናሉ፣ እግዚአብሔር የአሕዛብም አምላክ እንደሆነ። ለምን? ስለፈጠራቸው ብቻ ያስቡና እኛ ግን ከመፍጠር ባሻገር የእግዚአብሔር ቤተሰቦች ነን፣ የእግዚአብሔር ልጆቹ ነን፣ የእኛ ደረጃ ይለያል ይላሉ። ሐዋርያው ጳውሎስ ምንድን ነው የሚላቸው? ሕግን ያንን ሕዝብ ከዚህ ሕዝብ መለያ፣ ሕዝብን ደረጃ መዳቢ ማድረግ አብቅቶለታል። ከዚህ በኋላ የዳንና ያልዳን ሕዝብ የሚባለው ክርስቶስን በማመንና ባለማመን ነው እንጂ ሕግ ደረጃ መዳቢ ከዚህ በኋላ አይደለም። ያ ሕዝብና ሕዝብ የሚባለው በክርስቶስ እንጂ በሕግ አይደለም። ሕግ ከዚህ በኋላ ሰዎችን ለመለየት ወደ እግዚአብሔር የቀረበና የራቀ ብሎ ለመመደብ አይሰራም። የጥሉ ግድግዳ ፈርሷል በክርስቶስ በኩል። ተገለው የነበሩ ቀርበዋል። ሩቅ የነበሩ፣ አምላክ የሌላቸው የነበሩ ቀርበዋል። ስለዚህ የእግዚአብሔር ሕዝብና የእግዚአብሔር ያልሆነ የሚባለው በሕግ ሳይሆን በምንድን ነው? በክርስቶስ ነው የሚላቸው። አሕዛብም ይሄው የመዳን እድል ተሰጥቷቸዋል። እግዚአብሔር አንድ መዳኛ ነው ያለው፣ ማዳኛ ነው ያለው፣ ሁለት ማዳኛ የለውም። አሕዛብን የሚያድንበት እምነት አይሁድን የሚያድንበት እምነት ነው። አዲሱ መደበኛ ትርጉም ምንድን ነው የሚለው? በዚያው እምነት ይላል። እዚህ ላይ በዚያው እምነት ማለት አይሁድን በሚያድንበት በዚያው እምነት አሕዛብን ደግሞ ምን ያደርጋል? ያድናል። የተለያየ እምነት አይደለም። ወይም ይሄው ቃል ትርጉም አሕዛብንም በዚሁ መንገድ የመዳን ዕድል ሰጥቷቸዋል። ስለዚህ የተለያየ መግቢያ አይደለም ያለው፣ መግቢያው አንድ ነው። አሕዛብ የሚድኑበት አይሁድ ከሚድኑበት አይለይም፣ አንድ ነው። ምክንያቱም እግዚአብሔር የአይሁድ አምላክ ብቻ አይደለም፣ የማን ነው? የአሕዛብም ደግሞ አምላክ ነው ነው የሚላቸው። አንድ አምላክ ማምለክ በክርስቶስ ብቻ የሚሆን፣ በክርስቶስ ብቻ የሚደረግ ነው። አይሁድ ከልጅነታቸው ጀምሮ እስራኤል ሆይ ስማ፣ አምላክ እግዚአብሔር አንድ ነው የሚለውን እሱን ገልብጦ ነው ማጥቂያ የሚያደርገው። የሚመጻደቁበትን አንድ ነው የሚለውን አምጥቶ እኮ እሱ አንድ አምላክ የአሕዛብም የአይሁድም ምንድን ነው? አምላክ ነው ብሎ ወደ እነሱ ያዞረዋል። ቁጥር 31፣ እንግዲህ ሕግን በእምነት እንሽራለንን? እስካሁን እንደመጣ ነው ጽድቅ ያለ ሕግ ነው። Apart from the law፣ ጽድቅ ከሕግ ውጪ ነው። ሕግ ያልተሰጣቸው ሰዎችም በእምነት ይድናሉ። ሕግ አያድንም። የሕግ ስራ በውስጡ ትምክት አለው። የሚዳነው በክርስቶስ ነው። ታዲያ ይህን ከሆነ እውነቱ ሕግ ምን ይሰራል? ሊጠይቁት ይችላሉ ሐዋርያው ጳውሎስን። አንተ በሕግ ላይ ዘምተሃል፣ መቼም ሕግ ቦታ የለውም እያልከን ነው። ሕግ አያድንም እያልከን ነው። ጸጋ የተሰጠው ከሕግ ውጭ ነው ብለሃል። ድነት ከሕግ ውጭ ነው ብለሃል። ሕግ የሌላቸውም በዛው እምነት ይድናሉ ብለሃል። ታዲያ ሕግ ምን ይሰራል? ሕግ ምን ያደርግልናል? ሕግን ብንሽረውስ? እንደሱ እያልክ ነው? ሐዋርያው ጳውሎስ በየቦታው ለአይሁድ ይሰብክ ስለነበር ተደጋጋሚ ጥያቄ ይቀርብበታል። ይሄንን ነው ወስዶ የሚናገረው። ታዲያ ሕግ ምን ይሰራል? ባለፈው አይተናል። ሕግ የእግዚአብሔርን የጽድቅ ስታንዳርድ እንደሚናገር ምዕራፍ 3 ላይ አይተናል። ቁጥር 19 ላይ። ወደ ገላትያ መጽሐፍ ስንሄድ ምዕራፍ 3 እና ምዕራፍ 4 ላይ ይሄንን ይናገራል። ስለዚህ ሐዋርያው ጳውሎስ ለዚህ ነው መልስ የሚሰጠው፣ ለዚህ ጥያቄ፣ ሕግ ምንድን ነው ፋይዳው? ሕግ ሲል ምን ማለቱ ነው ሐዋርያው ጳውሎስ? በሮሜ መጽሐፍ ላይ ሕግ የሚለው ቃል በብዙ መልኩ ይተረጎማል። ሕግ የምንለው የሞራል ሕጉን ነው፣ moral law ን ነው። ምክንያቱም ሕጉ የተለያዩ ደረጃዎች አሉት። የሞራል ሕግ አለ፣ civil law አለ፣ እዛ ውስጥ ሃይማኖታዊ ሕግጋት አሉ። ስለ የትኛው ነው የሚያወራው? ሕግ የተባለው የሞራል ሕግጋትን ከሆነ ስለ ዳንን እንተዋቸው? በጭራሽ። እነሱን መከተል መጠበቅ እንዳለባቸው ክርስቲያን መጠበቅ እንዳለበት ችግር የለውም። ቀጥሎ ሕግ የሚለው የሙሴን መጽሐፍት እንዳለ 39ኙን መጽሐፍት ነው። ተሽሯል። አንዳንድ ክርስቲያኖች ብሉይ ኪዳን ላይ ጥያቄ አላቸው እና ብሉይ ኪዳን የተሻረ ነው የሚመስላቸው። አዲስ ኪዳን ላይ አሮጌው ኪዳን ተሽሯል ሲባል የብሉይ ኪዳን 39 መጽሐፍ ይመስላቸዋል። አይደለም። ሐዋርያው ጳውሎስ በጢሞቴዎስ መልእክቱ ላይ የእግዚአብሔር መንፈስ ያለባቸው መጽሐፍት ብሎ ሲናገር ስለ የትኛው ነው የሚያወራው? ስለ ብሉይ ኪዳን እንጂ ስለ አዲስ ኪዳን አይደለም የሚያወራው። የብሉይ ኪዳን መጽሐፍት ልብንም ለማቅናት፣ ለተግሳጽ፣ ለምክር ይጠቅማሉ ያላቸው መጽሐፍት የብሉይ ኪዳን መጽሐፍት ናቸው። ጌታችን ኢየሱስ ክርስቶስና ሐዋርያቱ ይጠቀሙበት የነበረው መጽሐፍ ቅዱስ 39 መጽሐፍ ያሉት መጽሐፍ ቅዱስ ነው እንጂ 66 አልነበረም። የመጀመሪያው century አብያተ ክርስቲያናት አብዛኛውን ጊዜያቸውን የነበራቸው 39 መጽሐፍ ነው እንጂ ከዛ በላይ አልነበራቸው። አልተሻረም። ከሮሜ በፊት እንማር የነበረው ብሉይ ኪዳን ነበር። አንዳንድ ሰዎች ይጎረብጣቸው ነበር ብሉይ ኪዳን።
አልተሻረም። ሕግ ተሽሯል ስንል ስለ የትኛው ነው የምናወራው? ሐዋርያው ጳውሎስ ስለ የትኛው ነው የሚያወራው? ተሽሯል ወይ፣ ተሽሯል ሳይሆን ተሽሯል ወይ የሚል ጥያቄ የገባበት 39ኙን መጽሐፍት እንዳልሆነ ምዕራፍ 4 ገና ሲጀምር ታያላችሁ። አብርሃምን እየመዘዘ ያወጣል። ዳዊትን እየመዘዘ ያወጣል። አልተሻሩም፣ እነሱ አሉ። ስለ የትኛው ነው የሚያወራው? ሕግ ተሽሯል ወይ ካለ በኋላ መልሱን ይሰጣል። አይደለም ይልና እንዲያውም የሚናገረው ምንድን ነው? ሕግን እናጸናለን እንጂ። መሻር ነው የምታስቡት? እንዲያው ምን እናደርጋለን? እናጸናለን፣ establish እናደርጋለን ነው የሚለው። እንዲያውም strong እንደሚያደርገው ነው የሚናገረው። ማጽናት ማለት ኃጢአተኞችን ወደ ክርስቶስ የማምጣት ሚናውን እናጎላለን። ወደ ክርስቶስ የመምራት አቅጣጫ የማሳየት ሚናውን እንዲጎላ እናደርጋለን። በጸጋ መዳን የጽድቅን ሕግ ከመፈጸም ወደ ኋላ እንዲሉ ሰዎችን ያደርጋል ለሚሉ ሐዋርያው ጳውሎስ ሮሜ ስንገባ እናያለን። ምዕራፍ 6፣ ምዕራፍ 7፣ ምዕራፍ 8 በደንብ አድርጎ ይህንን ያስረዳል። እንደርስበታለን። ይሄንን የጸደቁ አማኞች፣ በመንፈስ የሚመላለሱ አማኞች፣ ሕጉ የሚጠይቀውን መስፈርት የሚያሟሉ አማኞች ነው የሚሆኑት። ለምሳሌ ቅድም ያነበብነው ምዕራፍ 8 ቁጥር 4ን ማየት እንችላለን። እንደ ስጋ ፈቃድ የሚኖሩ የስጋን ነገር ያስባሉ፣ እንደ መንፈስ ፈቃድ የሚኖሩ የመንፈስን ነገር ያስባሉ። ምዕራፍ 13 ቁጥር 8፣ ምዕራፍ 13 ቁጥር 8 ልንጨርስ ነው። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ። ሌላውን የሚወድ ሕግን ምን አድርጎታል? ፈጽሞታል። ስለዚህ እንዲያውም መዳን ሕግን ለመፈጸም አቅም ይሆናል። ለምሳሌ ሕግ ሁሉ ተሰብስቦ እግዚአብሔርን በሁለንተና ውደድ እና ባልንጀራ እንደ ራስ ውደድ በሚል ተጠቅልሏል። ስለዚህ የዳነ ሰው፣ በመንፈስ ቅዱስ የሚመላለስ ሰው ባልንጀራውን የሚወድ ከሆነ ምንን እየፈጸመ ነው? ሕግን እየፈጸመ ነው። ስለዚህ የተሻለ position ላይ ነው ያለነው። ለመዳን ሕግን መፈጸም አያስፈልግም እንጂ ስንድን ሕግን ለመፈጸም የተሻለ position ላይ ነው የምንሆነው። ስለዚህ ስንድን ሕግን እየጣስን አይደለም የምንሄደው። ሐዋርያው ጳውሎስ በጻፈበት በየትኛው ቦታ ላይ አይሁድን አትገረዙ ብሎ ሰብኮ አያውቅም። አትገረዙ አላላቸው። አሕዛብን ለመዳን የግድ መገረዝ አለባችሁ የሚሉትን ለመዳን መገረዝ አያስፈልግም ነው እንጂ ያለው አይሁዳውያን ከዛሬ ጀምሮ እንዳትገረዙ አላለም። ሐዋርያው ጳውሎስ ሕግን ይፈጽም ነበረ። ሐዋርያው ያዕቆብ ከክርስቲያኖች መካከል በጣም ሕግን በመፈጸም የታወቀ ሰው ነው። ሐዋርያው ጳውሎስ ስለት ሲፈጽም ሲላጭ ቤተ መቅደስ ሲሄድ ታያላችሁ። ለምንድን ነው? አይሁድ ከሆነ ሕግን መጠበቅ አለበት እንጂ ሕግን ተቃርኖ መቆም የለበትም። በእምነት ሕግን እናስፈጽማለን። በእምነት ሕግን እናጸናለን። አጠቃላይ ሕጉ በክርስቶስ በማመናችንና በመንፈስ ቅዱስ በመኖራችን እንፈጽማለን፣ ሕጉን እናጸናለን። በክርስቶስ መንፈስ ሆነው የሚመላለሱ ሕግን ይፈጽማሉ። እንዲያውም ሕጉ ለመጀመሪያ ጊዜ ተፈጻሚነት ያገኘው በእምነት ነው። እስካሁን በስጋ የሚሞክሩ ሰዎች ናቸው። ለመፈጸም ይሞክሩ ይወድቃሉ። ያመነ ሰው ግን ሕጌን በልቡናቸው እጽፈዋለሁ፣ የድንጋይ ልባቸውን አውጥቼ የሥጋ ልብ እጨምርላችኋለሁ፣ በትእዛዜ አስኬዳችኋለሁ፣ መንፈሴን በውስጣችሁ አሳድራለሁ። ስለዚህ ሞራልን ለመጠበቅ፣ የእግዚአብሔርን ሕግጋት ለመጠበቅ የተሻለ position ላይ ያለው ክርስቲያን ነው እንጂ አይሁዳዊ አይደለም። ለመጽደቅ አይደለም የምናረገው። በዚህ ዘመን ግን ይሄ የማይመቻቸው ሰዎች አሉ። የሕግ ዘመን አብቅቷል፣ ከፍቅር በቀር ሌላ ሕግ አትጫኑብኝ ይላሉ። አዎ፣ ከፍቅር በቀር ሌላ ሕግ ሊጫንብን አያስፈልግም። ምክንያቱም የምንኖረው ያዳነንን እግዚአብሔርን የክርስቶስ ፍቅር ግድ እያለን ነው ጽድቅን የምንፈጽመው። ነገር ግን ሕግ በጭራሽ በጭራሽ እዚህ ቦታ እንዳይመጣ ልንል አንችልም። ሕግን እንፈጽማለን፣ የተሻለ position ላይ ስለሆንን ነው። ሚስቴን የምወደው ስለምትወደድ ብቻ አይደለም፣ እግዚአብሔርን ስለምወድ ነው። ለልጆቼ ጥሩ አባት የምሆነው ጥሩ አባት መሆን ጥሩ ስለሆነ ብቻ አይደለም፣ እግዚአብሔርን ስለምወድ ነው። ለእግዚአብሔር ስለምገዛ ነው። እግዚአብሔርን የማመን ክርስቲያን የመሆን ግዴታዬ ስለሆነ ነው። ገንዘብ የማላጭበረብረው ማጭበርበር ወህኒ ስለሚከት ብቻ ፈርቻ አይደለም።
ነገር ግን ስለ ዳንኩ፣ ክርስቲያን ስለሆንኩ ነው የሰው ገንዘብ የማልፈልገው። ለምንድን ነው? ሕግን ለመፈጸም የተሻለ position ላይ ያደረገኝ ክርስትና ነው። በአግባቡ የምመላለሰው፣ ሰዎችን የምወደው ሁላችሁም ተወዳጅ ስለሆናችሁ አይደለም አይደል? አይደላችሁ። እኔም አይደለሁም ለአንዳንዶቻችሁ። ግን ክርስትና ስለሚለኝ የተሻለ position ላይ ስለሆንኩ ነው። ስለዚህ ሕግን ለመፈጸም አቅም የሚሰጠኝ ክርስትና ነው። አልፈጽምም ከማለት ይልቅ እንድፈጽም፣ እንዲያውም ሕግ ለመጀመሪያ ጊዜ ተፈጻሚነትን ያገኘው በክርስትና ነው። ምክንያቱም ክርስቶስ ሕግን ልሽር አልመጣሁም ልፈጽም መጥቻለሁ ስላለ የእሱም ተከታዮች በዚህ መሰረት ሕግን ይፈጽማሉ። የተሻለ position ላይ ያለነው በመንፈስ የምንመላለሰው እኛ ነን እንጂ በስጋዊ አቅም የሚፈራገጡት አይደሉም፣ የሚሞክሩት አይደሉም። ስለዚህ ክርስቲያን የሚኖረው ከሕግ በታች ከሚኖሩ ሰዎች በተሻለ ስታንዳርድ ላይ ነው። በተሻለ ሕግን የመፈጸም ስታንዳርድ ላይ ነው የሚኖሩት። የእግዚአብሔር ሕግ አንሰርዝም። ውድቀታችን የተገለጠው፣ ራሳችን ሕግን ልንፈጽም እንደማንችል የተገለጠው በራሱ በሕጉ ነው። ወደ ክርስቶስ ገፍቶ ያደረሰን ሕጉ አይደለም ወይ? ሕግን መጠበቅ እንደማልችል ያሳየኝ ራሱ ሕጉ አይደለም ወይ? አቅመ ቢስነቴን የገለጠልኝ ሕጉ አይደለም ወይ? ያለ ክርስቶስ በእግዚአብሔር ፊት ዋጋ እንደሌለኝ ያሳየኝ፣ ገፍቶ ገፍቶ ቅርቃር ውስጥ የከተተኝ ሕጉ ራሱ አይደለም ወይ? ሌላ አዳኝ እንደሚያስፈልገኝ፣ ሌላ መፍትሄ እንደሚያስፈልገኝ፣ የመድኃኒት ያለ፣ የመፍትሄ ያለ፣ የአዳኝ ያለ ብዬ ወደ እግዚአብሔር እንዳንጋጥጥ ያደረገኝ፣ ወቅጦ ወቅጦ ረግጦ አቁስሎ ደብድቦ የመድኃኒት ያለ ብዬ ወደ መስቀሉ እንድመለከት ያደረገኝ ሕጉ አይደለም ወይ? ስለዚህ ሕጉን እንዴት ነው የምገፋው? ይህ ማለት ሕግ ሕግ እንበል ማለት አይደለም። እንዲያውም ሕግ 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 ብለው የሚያበዙ ሰዎች ሕግ ጣሾች ናቸው። I tell you፣ በዚህም ዘመን ቢሆን፣ በቤተ ክርስቲያንም ቢሆን፣ ከቤተ ክርስቲያን ውጭም ቢሆን። ሚዲያው ላይ የምናየውን ሰሞነኛው ዜና ምንድን ነው? ጠቅላይ ሚኒስትሩ ሕጉ እሳቸውን አይመለከትም፣ ሌላውን ሕዝብ ነው እንጂ አይደል? በኮቪድ ጊዜ ሕግ አውጥተው የቀድሞው ጠቅላይ ሚኒስትር፣ የዚህን ሀገር ነው የምለው፣ ሌላው ሕዝብ ይተዳደራል። በኮቪድ ጊዜ እንዲህ መሆን አለበት እንጂ ሕጉ እኛን አይመለከትም። ሌላው መዋሸት የለበትም፣ እኛ ግን መብታችን ነው አይነት ነው። ሕግ ሕግ የሚሉ ሰዎች ሕግ ክፍተት የሚፈልጉ፣ የታክሱን ሕግ ቀዳዳ ፈልገው ለማለፍ መሪዎች፣ ሀገር መሪዎች ናቸው። በቃ ሁሌ ክፍተት ባወቁ ቁጥር መሽሎኪያ ነው የሚፈልጉት። መጽሐፍ ቅዱስ ላይም እንደሱ ነበር። አይሁዳውያን ሕግ ሕግ ጥሳል፣ የሙሴን ሕግ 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 ይላሉ፣ ግን የሚሰሩት ስራ በጣም ያስገርማቸው። ሰሞኑን በይሁዳ ምናምን ዙሪያ የሆነ ለማንበብ ስሞክር ይሁዳ ገንዘቡን ወስዶ ይቅርብኝ፣ ንጹሕ ደም አሳልፌ ሰጥቻለሁ ብሎ በተነ ገንዘቡን። የደም ገንዘብ ስለሆነ ከመባ ጋር ልንቀላቅለው አይገባም ብለው ለእንግዶች የመቃብር ቦታ ገዙበት። ምንድን ነው ያሳሰባቸው? የደም ገንዘብ ከመባ ጋር መቀላቀሉ በጣም በጣም ሕግ የሚጥስ ነገር ነው። ንጹሑን ሰው ግን ያለ በውሸት ወንጀል ከሶ በፍርድ ለሞት ማድረስ ግን እሱ ምንድን ነው? It's okay። አይገርማችሁም? ዮሐንስ 18 ላይ ደግሞ ምን ይላል? ጠዋት ክርስቶስን ይዘው ማታ ሞት ፈርደውበት ወደ ገዢው መጡና ወደ ጲላጦስ፣ ቤተ መንግስት ውስጥ ነው ያለው። ወደ ገዢው ግቢ ከገቡ ወደ አሕዛብ ግቢ ገብተው ስለሚረክሱ የፋሲካን ራት አይበሉም። ስለዚህ ውጭ ቆመው ነው እየወጣ እየገባ የሚያናግራቸው። ስለዚህ አሕዛብ ግቢ በመግባት ጉዳይ ላይ strict ናቸው። ንጹሕ ሰው ላይ ኢፍትሐዊ የሆነ ፍርድ መፍረድ ግን it's okay። ክፍተት መፈለግ ነው። ከከሙን አስራት ያወጣሉ። ከጤና አዳም፣ የሆነ ሰው ቤት ጤና አዳም አይቻለሁ። ከጤና አዳም አስራት ስለመክፈላቸው በኋላ አጣራለሁ። ይከፍላሉ። እናንተ ግመልን የምትወጡ፣ ትንኝን ምን የምታደርጉ፣ የምታጠሩ። ሕግ ሕግ የሚሉ ሰዎች ሕግ ጣሾች ነው የሆኑት። ሕግ ተሰርዟል። ዘመኑ የጸጋና የእምነት ብቻ ነው። ሕግ አይመለከተንም። እነንትና እነንትና ዝም ብለው ሕግ ያበዛሉ። አያስፈልግም። ነፃ ነን። የፈለግነውን ብናደርግ ዋናው እምነት ነው። የምንኖረው በእምነት ነው። በሕግ በእምነታችን ነው የምንድነው። በእምነታችን እንፈጥራለን። በእምነታችን ይሄን እናደርጋለን። እምነታችን ምናምን የሚል የዚህ ዘመን ስብከት አለ። በተለይ ብልጽግና ምናምን የሚባል ስብከት እንዲህ አይነት ነገር ተጠናውቶታል። እምነቴ ነው የሚፈጥረው፣ እምነቴ ነው እንደሚያደርገው፣ እምነቴ ነው ምናምን እና በእምነቴ እግዚአብሔርም በእምነቱ ነው የሚያደርገው፣ እኛም በእምነታችን አንድ አግዳሚ ላይ መቀመጥ እንችላለን የሚል ማለት ነው። ደግሞ ሌሎች አሉ hyper grace የሚያስተምሩ፣ ምንም አይነት ሕግ አይፈልጉም፣ መቀደስ መንጻት የሚባል ነገር የለም፣ በቃ ጸጋና ጸጋ ብቻ ነው በቃ የሚሉ አሉ። ክርስቶስ ኢየሱስ ግን ምን አለ ጌታችን? እኔ ሕግና ነቢያትን ልሽር አልመጣሁም ልፈጽም እንጂ ይላል ማቴዎስ 5:17 ላይ። ክርስቶስ ሕጉን አልተላለፈም። እኛ ሕግን ምን እናረጋለን? እናጸናለን እንጂ። እምነት ተሽሯል? አልተሻረም። እምነትን እንሽራለን? አይደለም። እንዲያውም በሌላ ትርጉም በፍጹም በፍጹም አይሆንም ነው የሚለው። አረ በጭራሽ አይሆንም። እንዲያውም እምነትን እናጸናለን። የአዲስ ኪዳን ትምህርት ብቻ አይደለም፣ ብሉይ ኪዳንም ይሄን ነው። ዕብራውያን 11ን እናይና እጨርሳለሁ። የዕብራውያን ጸሐፊ ሁሉን ነገር ስለ እምነት እያደረገ ይነግረናል። ዛሬ topic ኣችን እምነት ስለሆነ አቤል ከቃየል የሚበልጥን መስዋዕት ለእግዚአብሔር በእምነት አቀረበ። ሄኖክ ሞትን እንዳያይ በእምነት ተወሰደ። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለው ስፍራ ለመውጣት በእምነት ታዘዘ። ይዘረዝራል ወደ ሴቶች ሙታናቸውን በእምነት ተቀበሉ። እንደዚህ እንደዚህ በእምነት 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 ብሎ ነው የሚናገረው። ይሄ ከብሉይ ኪዳንም ጀምሮ የነበረ ነው። እምነት የአዲስ ኪዳን ጉዳይ ብቻ አይደለም። ጸጋ የአዲስ ኪዳን ጉዳይ ብቻ አይደለም፣ በብሉይ ኪዳንም የነበረ ነው። ምዕራፍ 4 ወደዛ ሄዶ ነው እና አብርሃምን ከዚህ ዕብራውያን 11 እንዳለው እያመጣ የሚሄደው። እምነት ሲመጣ ሕግ አልጠፋም፣ ሕግ አልተሰረዘም። ሕግን ለመፈጸም ግን የተሻለ position ላይ አስቀምጦናል። ለመዳን ሕግን አንፈጽምም፣ ለመጽደቅ ሕግን አንፈጽምም። አንድም ቅንጣት መዋጮ ለመዳን አናረግም። ስለ ዳንን ግን እግዚአብሔርን በመውደድ እግዚአብሔርን በማክበር የእግዚአብሔርን ሕግጋት ምን እናረጋለን? እንፈጽማለን፣ እንፈጽማለን። ያዳነን ስለወደድነው አይደለም። ወዶኛልና አዳነኝ እንጂ ወድጄዋለሁና አዳነኝ ወይም ወደነዋልና አዳነን የሚል የለም። ወዶን ነው ያዳነን። ስለመረጥነው አላዳነንም፣ መርጦ ነው ያዳነን። እግዚአብሔርን አልፈለግነውም፣ ፈልጎን ወደኛ የመጣው እግዚአብሔር ነው። ከኛ የሚቆጠር አንዳችም መነሻ የለም። አንዳችም ነገር ከኛ የሆነ የለም። ለትምክት የሚሆን ለማስቆጠር ለመቁጠር የሚሆን አንድም ነገር በሰው ዘንድ የለም። ስለዚህ ለትምክት የሚሆን ቦታ ወንጌሉ የለውም። የጸጋ ወንጌል ለትምክት ቦታ የለውም። የክርስቶስ ወንጌል፣ የልጁ ወንጌል፣ የእግዚአብሔር ወንጌል ሰው ሊመካ ዘንድ ሰው ሊቆጥር የሚችለው አንዳችም ነገር እንዳይኖረው አድርጎ ሁሉን ነገር ሰብስቦ መስቀሉ ላይ ነው ያደረገው። ስለዚህ ስለ መዳናችን ስናስብ ከክርስቶስ መስቀል በቀር ሌላ ትምክህት ሊኖረን አይችልም። አንድም ትምክህት ለክርስትና፣ አንድም ለመዳናችን፣ አንድም ለትምክህት የሚሆን ነገር የምንቆጥረው እንዳይኖረን አድርጎ፣ እኛ ምንም መዋጮ እንዳይኖረን አድርጎ፣ እንዲህ ማድረግ ስላልቻልኩ ጠፋው የሚል እንዳይኖር አድርጎ፣ ማሟላት ስላልቻልኩ ጎደልኩ እንዳይል አድርጎ ሁሉን ሰብስቦ በክርስቶስ መስቀል ላይ የዛሬ 2000 ዓመት እዛ ኮረብታ ላይ አደረገው። ያንን በእምነት የሚያይ ሁሉ ምን ይሆናል? ይድናል። ያንን በእምነት ማየት የቻለ ሁሉ ምንም ሳይኖረው ምንም ሳያደርግ፣ እምነት የመጨረሻ እኮ የመጨረሻ የመጨረሻ ምንም የኛ contribution የማይጠይቅ ነገር ነው። አንድ ግብዳ በርሜል ውስጥ አንድን ሰው ከትቼ፣ በርሜሉን አሽጌ፣ በርሜሉን ጥልቅ ውቅያኖስ ውስጥ ከትቼው በደንብ እንዲሰምጥ ከስሩ ድንጋይ አስሬ እየሰመጠ እዛ ውስጥ አምኖ መዳን ይችላል? ይችላል? ይችላል። ምን ቦታ እኮ አይፈልግም። ምንም አይነት ነገር ሰው እዛ ውስጥ ሆኖ ምን መስራት ይችላል? በርሜል ውስጥ ታሽጎ ጥልቅ ጉድጓድ ውስጥ ውሃ ውስጥ እየሰመጠ እዛ ውስጥ ሆኖ ሰው አምኖ መዳን ይችላል። To that extent ምንም ከኛ የሚፈልገው ነገር የለም። ማመን ብቻ። ምክንያቱም የሚያድነን እምነታችን አይደለም። ማን ነው የሚያድነን? ጸጋው።
ግን ጸጋው የሚያድነን በምንድን ነው? በእምነት ነው። ስለዚህ በእምነት መዳናችንን ስናሰምርበት በጸጋ መዳንን እየጠበቅን ነው። በእምነት መዳናችን በትክክል ካልገባን በጸጋ መዳናችን ችግር ውስጥ ይገባል። ሁሌም ድነት በጸጋ ነው። ጸጋው አድኗችኋል። ጸጋው አድኗችኋል። ግን በምን በኩል? በእምነት። መጽሐፍ ቅዱስ በእምነት ሲል through faith ማለቱ ነው እንጂ እምነታችሁ አድኗችኋል ብሎ ስለ ጽድቅ፣ ስለ salvation የተነገረበት የመጽሐፍ ቅዱስ ቦታ የለም። እንጸልያለን። ምናልባት ሕይወታችሁን ለክርስቶስ ያልሰጣችሁ፣ ዛሬ ለመጀመሪያ ጊዜ የመጣችሁ ወይም ደጋግማችሁ ደጋግማችሁ የምትመጡ ግን ሕይወታችሁን ለክርስቶስ ያላስገዛችሁ ሰዎች ካላችሁ መዳን ቀላል ነው። በክርስቶስ ማመን ብቻ፣ ሌላ ምንም የለም። በክርስቶስ ማመን ብቻ፣ ሕይወትን መስጠት ብቻ፣ ክርስቶስ እንደሞተልኝ ለእኔ ዋጋ እንደከፈለ አምናለሁ ማለት ብቻ ነው። ድነት በእምነት መሆኑ ኃጢአተኞችን ትሑት ያደርጋል፣ አማኞችን ያያይዛል፣ አግላይነትን ያስወግዳል። አንተ አሕዛብ አንተ አይሁድ የሚለውን ያስወግዳል። ሁሉም የሚድነው በአንድ መንገድ በመሆኑ ሕጉን ያጸናል። ሕግ ጠልነትን ያስወግዳል። ሕግ ጠልነትን፣ የጽድቅን ስራ ጠልነትን ያስወግዳል። ነገር ግን የበለጠ ሕግን ለመፈጸም የተሻለ ቦታ ላይ ያደርጋል። ስለዚህ መዳን በዚህ ብቻ ነው። ሰዎች ጸጋው በእምነት አድኗቸዋል። ከነሱ የሚጠበቀው ማመን ብቻ ነው፣ በስራ አይደለም። ሕግን አንሽርም። ጌታ ሆይ እናመሰግንሃለን። ያለኛ መዋጮ ስላዳንከን፣ ያለኛ ልኬት ስላዳንከን፣ ያለኛ ምንም አይነት ስራ ከሕግ ውጪ ከሕግ ባሻገር ስላዳንከን፣ ምንም ነገር ከኛ እንዲሆን ስላልፈቀድክ እግዚአብሔር ሆይ እንዲሁ ስላዳንከን፣ በልጅህ በክርስቶስ ስራ በልጅህ በክርስቶስ ሞትና ትንሣኤ ስላዳንከን እግዚአብሔር ሆይ እናመሰግንሃለን። በልባችን ቅንጣት የትምክህት ስሜት ቢኖር ከኛ አስወግደው። አንዲት ቅንጣት የተሻልኩ ነበርኩ፣ ከተሻለ ቦታ ነው የመጣሁት፣ ከልጅነቴ ተኮትኩቼ ስላደግኩ ነው የዳንኩት፣ ልቤ ቀና ስለሆነ ነው፣ ጥሩ ዝንባሌ ስላለኝ ነው፣ እንደዚህ እንደዛ የሚል አንዳችም ነገር ጌታ ሆይ ልንቆጥረው የምንችል የሚፈታተነን አንዳችም ነገር ቢኖር እግዚአብሔር አምላካችን ሆይ በልጅህ በክርስቶስ ኢየሱስ ከልባችን ጠርገህ አስወግድልን። ትምክህታችን አንተ ብቻ ሁን። ኩራታችን አንተ ብቻ ሁን። ከክርስቶስ መስቀል በቀር ሌላ ትምክህት እንዳይኖረን፣ በክርስቶስ ከመመካት በቀር ሌላ የምንመካበት ነገር እንዳይኖረን፣ በእግዚአብሔር በአንተ በመመካት እንድንኖር እንጂ ሌላ ምንም አይነት ትምክህት እንዳይኖረን እርዳን። እንዲያውም የዳነው የምድር ምናምንቴዎች፣ የማይሆኑ፣ ጥበብ የጎደላቸው ሞኞች፣ በሰው ዓይን የማይሞሉ፣ ርቀው ያሉ፣ የሚቆጠር ነገር የሌላቸው ምናምንቴና ከንቱ የሆንነው እኛን በክርስቶስ ሁነኛ ሰዎች ስላደረግከን፣ በክርስቶስ ልጆች ቤተሰቦች ስላደረግከን፣ በክርስቶስ ስራ ጠቃሚ ሰዎች ስላረከን እግዚአብሔር ሆይ እናመሰግንሃለን። መመኪያ ስለሆንከን ተመስገን። ካንተ በቀር፣ ከመስቀልህ በቀር፣ ከልጅህ ከክርስቶስ መስቀል በቀር፣ ከጸጋህ በቀር፣ በመንፈስ ቅዱስ ልባችን በፍቅር ከመያዙ በቀር አንዳችም ነገር ጌታ ሆይ ለትምክህት እንዳይፈታተነን አንተ ጠብቀን። ሁልጊዜ መስቀልህን ብቻ እንድናስብ እርዳን። ጌታ ሆይ ስለ ቃልህ ስለነበረን መልካም ጊዜ ሁሉ ክብርና ምስጋና ላንተ ይሁን። በጌታ በኢየሱስ ክርስቶስ ስም